የስዕልና የፎቶግራፍ ኤግዚቢሽን በፈንድቃ ባህል ማዕከል ከሰሞኑን ቀርቧል። ከ25 በላይ ስራዎች በቀረቡበት በዚህ የስዕልና የፎቶግራፍ ኤግዚቢሽን የጥበቡ አፍቃሪያንና ጥሪ የተደረገላቸው እንግዶች በተገኙበት በይፋ ተከፍቷል። የመክፈቻውን ንግግር ያደረጉት አቶ መላኩ በላይ ሴቶች የራሳቸውን ስራና ገጽታ በጥበብ
ጥንካሬያቸውን፣ ሞራላቸውን፣ የተደበቀ ውበታቸውን ለማሳየት ፈልግ ነበር እና ያንን ለመውጣት የነበረኝን ፍላጎት በ documentary ብቻ እንዲቀር አልፈለግኩም እና ይሄ process ላይ ይሰራሉ የሚለውን ለማወቅ እፈልግ ነበር እና በአብዛኛው ማየው ከወንዶቹ ያላነሱ ናቸው ሴቶች የሚሰሩት። ብዛታቸው I think 50% ሴቶች ናቸው ብዬ ነው የማስበው። እና አንዳንዴ የሚከፈላቸው ክፍያ እንኳን ከወንዶቹ ዝቅ ያለ፣ እኩል እየሰሩ ነው ሴቶች ስለሆኑ ተብለው ዝቅ ተብሎ ነው የሚከፈላቸው። ያን ሁላ ነገር እያለ ጥንካሬና ሞራላቸው ይዘው ነው። ውስጣዊ ጥንካሬና ውበት ነው ያላቸው። ያንን ደግሞ አገር እያለሙ ነው። እነሱ የዕለት እንጀራዬ ቢሉም የሚገነቡት ህንፃ ለእኛ ነው፣ ቋሚ የሚሆነው ለእኛ ነው። የሚገነቡት ህንፃ ከታች ጀምረው ድንጋይ እየተሸከሙ ነው። ድንጋይ ስል ብሎኬት እየተሸከሙ፣ ሲሚንቶ እየተሸከሙ ነው። ውሃ ሳይኖር በጀሪካን ውሃ እየተሸከሙ ነው እነዚህ ሰዎች፣ እነዚህ ሴቶች አገራችን እየገነቡ ያሉት። እና ለእኔ የእነሱ ጥንካሬ ወደ አስተዋጽኦአቸው በጣም።
የሚሸከመው። ይሄ እጅ ነው ቤት ሲመለስ ምግብ ሰርቶ ቤተሰቡን የሚያበላው። ይሄ እጅ ነው እንደዚህ ተላልጦ የምናየው እጅ ሲሚንቶ ተሸክሞ አገር የሚገነባው፣ የምንኮራበትን ህንፃ የሚገነቡት እንደዚህ አይነት እጆች ናቸው። እና ይሄ እጅ ለእኔ ብዙ ገነባው ህንፃ ለባለሀብት ሊሆን ይችላል፣ ለትላልቅ ኢንቨስተሮች ሊሆን ይችላል። ግን በብር ላይ ብር ማለት በብሎኬት ላይ ብሎኬት የሚለውን idea በብር ላይ ብር እንደማለት ወስጄዋለሁ። እሷም ለዚህ ከፍተኛ አስተዋጽኦ አድርጋለች ማለት ነው። ያንን ነው ወደዚህ የመጣሁት።
ዛሬ እዚህ ፈንድቃ የአንቺም የፎቶግራፍ ስዕሎች አሉበት ስራዎች ቀርበዋል። ሌሎችም እስቲ ምንድን ነው ያየሽው የተመለከትሽው ነገር? በግልሽ እይታሽን ንገሪኝ።
እሺ፣ አዎ፣ ሁለት አይነት ስራ ነው የቀረበው። አንዱ pop art የ construction ላይ ያሉ ሴቶችን ያነሳችው ኢየሩሳሌም አበራ እና ሰባስቲያን የሰራቸው double exposure ኦች ናቸው። ኢየሩሳሌም የሰራቻቸው የ construction ላይ የሚሰሩ ሴቶችን ያላቸውን ትግልና ውበታቸውን ለመግለጽ ሞክራለች። Pop art አልተለመደም። ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ የእሷ የተጠቀመችበት መንገድ። ሰባስቲያን የሰራው እኔ ሰዓሊ ነኝ። የኔን ስዕሎች እና የኔን portrait multi exposure አንድ ላይ በማዋሃድ ነው። ሌላ art ነው የሰራበት፣ ሌላ ቴክኒክ ነው በፎቶ ማለት ነው። እና እዛ ላይ ውበቱን ታያለሽ። እንደገና ደግሞ እንደ እኔ የምወስደው ደግሞ አብዛኛው ስራዎቼን የኔን ስራዎችና portrait ኡ ያለውን ሰዓሊ ጋር ያለውን ትግልም የሴቶችን ጥንካሬም ያሳያል ከነውበቱ ብዬ አስባለሁ።
ሙያሽን በዛው።
ሰዓሊ ነኝ።
እስቲ ዛሬ እዚህ ፈንድቃ ኤግዚቢሽን ሁለት ሰዎች በጋራ ስራቸውን አቅርበዋል። ምንድን ነው እስቲ ያየሽው ነገር?
ያየሁት ነገር በጣም ለየት ያለ የስዕል ማለት ከማያቸው ከማውቃቸው style ኦች ወጣ ያሉ ናቸው እና painting እና ፎቶ አንድ ላይ overlap ተደርጎ የተሰሩ ስራዎች ናቸው እና በጣም በጣም ገርሞኛል። የሚገርሙ ስራዎች ናቸው። በተለይ ይህን ስዕል በጣም በጣም ወድጀዋለሁ።
እስቲ ካየሽው የትኛው ነው በጣም አንቺን ቀልብሽን የገዛው?
አዎ፣ ይሄኛው ስዕል በጣም ወድጀዋለሁ። ማለት ከውስጥ ያለው background ኡ ፎቶ ነው። ከዛ ከፊት ለፊት ደግሞ የራሷን ስራ ሰርታለች እና በጣም ያምራል። በጣም በጣም ወድጀዋለሁኝ። አንደኛ ርዕሱም እንዳየሁት ከሆነ ሴቶች ስለ ሴቶች ነው፣ about women የሚለውና ስለ ሴቶች ያለውን ነገር በተለይ ስለ ኢትዮጵያ ሴቶች በደንብ ቢነገር የበለጠ ስለ ሴቶች ያለንን ግንዛቤ፣ ድካማቸውን፣ ችግራቸውን ማወቅ እንችላለን እና በጣም ጥሩ ነው እላለሁ።